ሰላም፣ እንዴት ናችሁ? የቅዱስ ሚካኤል የባህል ሕክምና የ YouTube channel ተከታታዮች፣ ዛሬ የምንነጋገረው ስለ እንቅልፍ ማጣት ችግር ነው። ሰዎች ከተኙ በኋላ በተለያዩ ምክንያቶች በተደጋጋሚ ይነቃሉ። የዕለት ውሎ፣ አመጋገብ፣ ጭንቀትና መሰል ጉዳዮች ለዚህ ምክንያት ይሆናሉ። ባለሙያዎች ደግሞ ጥሩ እንቅልፍ እንዳይኖር የሚያደርጉ ምክንያቶችን ዘርዝረዋል። እነሱ አንደኛ፣ የሰውነት ሙቀት። በመኝታ ሰዓት ሰውነት ከፍተኛ ሙቀት የሚያመነጭ ከሆነ በተደጋጋሚ ለመንቃት ይገደዳሉ። ባለሙያዎቹም በመኝታ ሰዓት የሰውነት ሙቀታቸውን ቀዝቃዛ የሚሆኑ ሰዎች ለእንቅልፍ መቆራረጥ እንደማይዳረጉ ገልጸዋል። ሁለት፣ የቀን ውሎ አጋጣሚዎች። በቀን በውሎ የተከሰተ አሳሳቢ ክስተት፣ ያልታሰበ ክፍያ፣ ተያያዥ ጉዳዮች፣ ከአእምሮ የማይጠፉ መጥፎ አጋጣሚዎች ጭንቀትን በማስከተል በቂ እንቅልፍ እንዳይተኙ ያደርጎታል። ለዚህ ደግሞ ራስን ማረጋጋትና ነገሮችን አለማስታወስ መፍትሄ መሆኑን ይመክራሉ። ሶስተኛ፣ የአልኮል መጠጦች። የአልኮል መጠጥ በፍጥነት እንቅልፍ እንዲተኙ ቢረዳዎትም ሌሊት ላይ እንቅልፍ በመረበሽ የቀን ውሎና ስራ ላይ ተጽዕኖ ያሳድራል። አራተኛ፣ አነቃቂ ነገሮች። ቡናን ጨምሮ አነቃቂ መጠጦችን በእንቅልፍ ሰዓት መውሰድም ለእንቅልፍ እጦት ሌላኛው ምክንያት ነው። በመኝታ ሰዓት አነቃቂ መጠጦችን መውሰድ የመቁነጥነጥና ያለመረጋጋት፣ ለሆድ መነፋት፣ በተደጋጋሚ ለሽንት ቤት እንዲነቁ በማድረግ የልብ ምትን ፍጥነት በመጨመር ለእንቅልፍ እጦት ያደርጋል። ማንኮራፋት፣ በቀን ውሎ ያጋጠመዎት ከፍተኛ ድካም፣ ራስ ምታት፣ የስሜት መቀያየርና መጥፎ አጋጣሚዎች ወይም ችግሮች ላይ ብቻ የበዛ ትኩረት ማድረግም ሌላኛው የእንቅልፍ እጦት መንስኤ ነው። አምስተኛ፣ አመጋገብ። ከመኝታ በፊት የቅባትና የካሎሪ መጠናቸው ከፍ ያሉ ከባድ ምግቦችን ያስወግዱ። ስድስተኛ፣ ጭንቀትና ድብርት። አእምሮን እረፍት በመንሳት በቂ ጤናማ እንቅልፍ እንዳያገኙ መንስኤ ይሆናል። ሰባተኛ፣ የአካል ብቃት እንቅስቃሴ። በመኝታ ሰዓት አቅራቢያ የአካል ብቃት እንቅስቃሴ ማድረግ የሕክምና ባለሙያዎች አይመክሩም። ስምንተኛ፣ የስልክ አጠቃቀም። በመኝታ ሰዓት ሞባይል ስልኮችን መጠቀም ከስክሪኑ የሚወጣው ጨረር አይምሮ እንዲጨናነቅና እንዲነቃ ስለሚያደርገው ለእንቅልፍ እጦት ይዳርጋል። ከዚህ አንጻርም ከመኝታ ከአንድ ሰዓት በፊት ከእጅ ስልኮ ጋር ቢለያዩ ይመከራል። ዘጠነኛ፣ ረዘም ላለ ጊዜ የሚኖር የሸለብታ ጊዜ። በስራ ሰዓት ድካም ሲሰማን የተወሰነ ደቂቃ ሸለብታ መውሰድ ድካምን ለመቀነስ እጅጉን ይረዳል። ይሁን እንጂ ረዘም ላለ ጊዜ ሸለብታ ማድረግ በምሽቱ የመኝታ ሰዓት ለእንቅልፍ እጦት የሚዳርግ በመሆኑ ያንን ያስወግዱ። ታዲያ ይህንን ችግር ለመፍታት በቤቶ ውስጥ ሆነው ከታች የተዘረዘሩትን ዘዴዎች ቢተገብሯቸው ለችግሮች መፍትሄ ያገኛሉ። እንቅልፍ አልወስድ ሲለን ምን ማድረግ አለብን? በቤታችን ውስጥ አንደኛ፣ የኮክ ቅባት መብላት፣ ሁለተኛ፣ ቃሪያ ሳይበዛ መብላት፣ ሶስተኛ፣ የልጥ ፍሬ ከጨው ጋር ከፈጩ በኋላ በጠጅ መጠጣት፣ አራተኛ፣ ሰሊጥ ከጠጅ ጋር አዋህዶ ፊትን መቀባት እና አምስተኛ፣ የድንብላል እሸትን ማሽተት እንቅልፍ እንዲወስደን የሚረዱ የቤት ውስጥ መፍትሄዎች ናቸው። ስለ እንቅልፍ እጦት ያዘጋጀነው ይህንን ይመስል ነበረ። ለተለያዩ የጤና ምክሮች ይህንን የ YouTube channel subscribe በማድረግ ቤተሰብ ሁኑ።